የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን እንደተለመደው አስቀድመን እንጀምራለን። በአማራዎች ላይ እየተፈጸመ ያለው ጥቃት የምክር ቤቱ አጀንዳ ባለመሆኑ የአብን ተወካዮች የኢፌዴሪ ተወካዮች ምክር ቤት ፓርላማን ረግጠው ወጡ። የፌዴራልና የኦሮሚያ ክልላዊ መንግስት በቂ ትኩረት አለመስጠታቸው ለደረሰው ጥቃት ምክንያት ሆኗል አለ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ። የአማራ ሕዝብ ላይ ለሚደርሰው ጥቃት ተጠያቂው ኦህዴድ መር የብልጽግና መንግስት ነው ሲል ባልደራስ አስታወቀ። ከ300 በላይ የስነ ምግባርና የሙስና ክስ የቀረበባቸው ዳኞች ጉዳያቸው በሕግ ሳይታይ በስራ ላይ ይገኛሉ ተባለ። መንግስት የሰብአዊ ድጋፍ ወደ ትግራይ እንዲሄድ የወሰደውን አዎንታዊ እርምጃ እናደንቃለን አለ የአውሮፓ ህብረት የአደጋ ስራ አመራር ኮሚሽን። የድምፃዊ አብርሃም በላይነህ ፍቅረኛ ነች የተባለችውና ከሶስተኛ ፎቅ ወድቃ ህይወቷ ያለፈው የዶክተር ቤዛ ተዋበ የአስከሬን ምርመራ ውጤት ማብራሪያ እንዲቀርብ በፍርድ ቤት ታዘዘ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በአማራዎች ላይ እየተፈጸመ ያለው ጥቃት የምክር ቤቱ አጀንዳ ባለመሆኑ የአብን ተወካዮች ፓርላማውን ረግጠው መውጣታቸው ተሰማ። የአማራ ብሔራዊ ንቅናቄ አብንና የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ላይ እየደረሰ ያለውን ጥቃት ምክር ቤቱ አጀንዳ እንዲያደርገው ቢጠይቁም በመከልከላቸው የአብን አባላት የምክር ቤቱን ስብሰባ ረግጠው መውጣታቸውን ገልጸዋል። የኢፌዴሪ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመኑ 15ኛ መደበኛ ጉባኤውን እያካሄደ ሲሆን የ14ተኛውን መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅና የፌዴራል መንግስት መስሪያ ቤቶችን የ2013 በጀት ዓመት ሂሳብ፣ የፋይናንስ ህጋዊነት ኦዲትና የክንዋኔ ኦዲት ሪፖርት ለማድመጥ አጀንዳ ተይዞ ነበር። ይሁን እንጂ የአማራ ብሔራዊ ንቅናቄ አባላት በምክር ቤቱ የዛሬ አጀንዳ ላይ ከመወያየታቸው አስቀድሞ በወለጋና በተለያዩ የአገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳ አድርጎ እንዲወያይበት የሚል ጥያቄ ቢያቀርቡም በምክር ቤቱ አፈ ጉባኤ ሳይፈቀድላቸው ቀርተዋል። በመሆኑም የምክር ቤቱ አባላት የሆኑት የአብን ተወካዮች ስብሰባውን አቋርጠው ለመውጣት መገደዳቸውን የአብን ማዕከላዊ ኮሚቴ አባል የሆኑት ዶክተር ደሳለኝ ጫኔ ገልጸዋል። የፓርቲው አመራር በፌስቡክ ገጻቸው እንዳሳወቁት አጀንዳው እንዲያዝ ብንጠይቅም የምክር ቤቱ አፈ ጉባኤ በመከልከላቸውና አፈና ስለተፈጸመብን በስብሰባው የተገኘን የአብን አባላት ስብሰባውን አቋርጠን ለመውጣት ተገደናል ብለዋል። የአፈ ጉባኤ ታገሰ ጫፎ ባልተያዘ አጀንዳ ላይ አንወያዩም ሲሉም መልሰዋል። የፌዴራልና የኦሮሚያ ክልላዊ መንግስት በቂ ትኩረት አለመስጠታቸው ለደረሰው ጥቃት ምክንያት ሆኗል ሲል ኢሰመጉ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በታጣቂዎች የሚደርሱ ጥቃቶች በፌዴራልና በኦሮሚያ ክልላዊ መንግስት በቂ ትኩረት አለመሰጣትና ጥቃት አድራሾች ላይ ህጋዊ ተጠያቂነት ላለመመስረት በጊምቢ ወረዳ ለተከሰተው ድርጊት ምክንያት ነው ብሏል። ኢሰመጉ በጊምቢ ወረዳ ጥቃትና በኦሮሚያ ክልል ነቀምቴ አካባቢ ያለውን ሁኔታ አስመልክቶ ባወጣው መግለጫ በነቀምቴ አካባቢ በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል ብዙ ቁጥር ያላቸው ሰዎች ከህግ አግባብ ውጪ እስራቶች እየተፈጸመባቸው ነው ሲል አስታውቋል። ጉባኤው መንግስት ስጋት ባለባቸው አካባቢዎች በቂ የጸጥታ አካላትን በማሰማራት መሰል ጥቃቶች ዳግም እንዳይፈጸሙ መከላከል አለበት ሲልም አሳስበዋል። ኢሰመጉ በመግለጫው የፌዴራልና የክልል መንግስታት የዜጎችን ደህንነት የማስከበር ኃላፊነታቸውን በአግባቡ እንዲወጡ እንዲሁም በምዕራብ ወለጋና አካባቢው ከሸኔ ጋር በሚደረገው ውጊያ ሁለቱም ኃይሎች ንጹሐንን እንዳያጠቁ ጠይቋል። በዚህ ጥቃት የተሳተፉ ማንኛውም አካላት ምርመራ በማድረግ በህግ ተጠያቂ እንዲያደርግ ሲልም ጉባኤው ለመንግስት ጥሪ አቅርበዋል። ኢሰመጉ በመግለጫው በጥቃቱ በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተገድለዋል ያለ ሲሆን መንግስት ተደጋጋሚ የሰብአዊ መብት ጥሰቶችን እንዲቆጣጠርም አሳስበዋል። የአማራ ህዝብ ላይ ለሚደርሰው ጥቃት ተጠያቂው ኦህዴድ መር የብልጽግና መንግስት ነው ሲል ባልደራስ አስታወቀ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የአማራ ህዝብ ላይ በወለጋና ምዕራብ ሸዋ እየደረሰ ላለው የዘር ጭፍጨፋ ዋነኛ ተጠያቂው ጭፍጨፋውን ለማስቆም ፍላጎትም ሆነ ቁርጠኝነት ያላሳየው ኦህዴድ መር የብልጽግና መንግስት ነው ሲል ወቅሷል። ፓርቲው ባወጣው መግለጫ በኦሮሞ ህዝብ ስም በተቃዋሚነትም ሆነ በክልል መንግስትነት ተደራጅተው በሽፍታነትና ሰላማዊ ትግል እንታገላለን የሚሉት አብዛኞቹ የኦሮሞ የፖለቲካ ድርጅቶች ጭምር ይህን አሰቃቂ የዜጎች እልቂት ሲቃወሙ አልታዩም ብሏል። ይህም በድርጊቱ የኦሮሞ የፖለቲካ ድርጅቶች የተስማሙበት የጋራ አጀንዳቸው እንደሆነ ያሳያል ሲል በመግለጫው ጠቅሷል። ፓርቲው ሀገር ወዳድ የኦሮሞ ህዝብ በስሙ የሚነግዱ ፖለቲከኞችና ጨፍጫፊዎች እንዲያወግዝ፣ መላው አማራ ይህንን በህልውና ላይ የመጣውን ጥፋት ተደራጅቶ እንዲቃወምና የኢትዮጵያ ህዝብም የንጹሐን ዜጎችን ህይወት መታደግ ያቃተውን መንግስት በሰላማዊ መንገድ እንዲቃወም ሲል በመግለጫው ጠይቋል።
ከ300 በላይ የስነ ምግባርና የሙስና ክስ የቀረበባቸው ዳኞች ጉዳያቸው በሕግ ሳይታይ በስራ ላይ ናቸው ተባለ። በሙስና፣ በመልካም አስተዳደርና አገልግሎት አሰጣጥ እንዲሁም በአጠቃላይ የፍርድ ቤት ሂደት ውስጥ ክስ የቀረበባቸው ከ300 በላይ የፌዴራል ዳኞች ጉዳያቸው በፌዴራል ዳኞች አስተዳደር ጉባኤ መታየት የነበረበት ቢሆንም ክሳቸውን እልባት ሳያገኝ በስራ ላይ መቀጠላቸው የተገኘው መረጃ ያመላክታል ሲል ዋዜማ ሬዲዮ ዘግቧል። በፌዴራል ዳኞች ላይ ክስ ሲቀርብ መልስ መስጠት የሚጠበቅበት የዳኞች አስተዳደር ጉባኤ እነኚህን ክስ የቀረበባቸው ዳኞች በተከሰሱበት ጉዳይ ሕግ ፊት እንዲቀርቡ ማድረግ የነበረበት ቢሆንም እስካሁን በተከሰሱበት ሳይጠየቁ ስራቸውን እያከናወኑ መሆኑን የፍትህና የሕግ ኢንስቲትዩት ያደረገው የጥናት ዳሰሳ አጋልጧል። የፌዴራል የፍትህና ሕግ ኢንስቲትዩት የፌዴራል የፍትህ ተቋማትን አገልግሎት አሰጣጥ፣ የመልካም አስተዳደርና የተገልጋዩ ሕዝብ እርካታን በተመለከተ ጥናት እንዲያካሄድ ከሕዝብ ተወካዮች ምክር ቤት በቀረበለት ጥያቄ መሰረት ላለፉት 5 ወራት ያካሄደውን የጥናት ውጤት ሰኔ 13 ቀን 2014 ዓ.ም ይፋ አድርጓል። የፍርድ ቤቶችን አጠቃላይ ጥናት በተመለከተ ጥናቱን ያቀረቡትና የኢንስቲትዩቱ የሕግ ባለሙያ የሆኑት አቶ ሙሉ አለም አበራ ክስ የቀረበባቸው 300 ዳኞች ላይ የቀረቡት ክሶች ጉቦና ጥቅማጥቅም መጠየቅ፣ የመዝገብ መጥፋት፣ ሙስና፣ አላግባብ ስልጣንን መጠቀምና ደንበኞች ላይ በደል ማድረስ፣ በራስ አስተያየት መወሰን፣ የገለልተኛነት ችግር፣ ማስረጃን በአግባቡ አለመመርመርና መሰል ጉዳዮች ለፌዴራል ዳኞች አስተዳደር ጉባኤ ቀርበዋል። ህዝቡ ተቸገርኩ ብሎ ክስ ያነሳባቸው ዳኞች ሳይጠየቁ አሁንም ተከሳሾቹ በስራ ላይ መሆናቸው አግባብ አለመሆኑንም አስረድተዋል። መንግስት የሰብአዊ ድጋፍ ወደ ትግራይ እንዲሄድ የወሰደውን አዎንታዊ እርምጃ እናደንቃለን አለ የአውሮፓ ህብረት የአደጋ ስጋት አመራር ኮሚሽን። የኢትዮጵያ መንግስት የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የወሰደው አዎንታዊ እርምጃ የሚደነቅ መሆኑን የህብረቱ ኮሚሽን ገልጸዋል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከአውሮፓ ህብረት ስራ አመራር ኮሚሽን ጄኔዝ ሊናርቺች ጋር ተወያይተዋል። ምክትል ጠቅላይ ሚኒስትሩ በውይይታቸው ወቅት ኢትዮጵያ ከአውሮፓ ህብረት ጋር ላላት አጋርነት ትልቅ ትኩረት እንደምትሰጥ ገልጸው ከኮሚሽኑና ከአባል ሀገራቱ ጋር መልካም ግንኙነት ለመፍጠር እየሰራች መሆኑንም ተናግረዋል። በግጭት ለተጎዱ ወገኖች እየተደረገ ካለው ሰብአዊ ድጋፍ አቅርቦት ጋር በተያያዘ በሰጡት ማብራሪያም በትግራይ ክልል የሚደርሰው እርዳታ የተባበሩት መንግስታት ድርጅት በሳምንት 500 የጭነት መኪናዎች ከያዘው ግብ ባለፈ የማድረስ ደረጃ ላይ መድረሱን አስረድተዋል። አጋር አካላት የአማራና የአፋር ክልሎችን ጨምሮ ለተጎዱ ወገኖች የሚያደርገውን ድጋፍ እንዲያፋጥኑም ጠይቀዋል። ኮሚሽነር ዴኔዝ ሌናርቼ በበኩላቸው መንግስት በዚህ ረገድ የሚያደርገውን ጥረት አድንቀው ሰብአዊ ድጋፍ ላይ ለሚያቀርቡ ሀገሮች ተጨማሪ ነዳጅ፣ ጥሬ ገንዘብና ሌሎች ድጋፎችም ወደ ትግራይ ክልል እንዲደረጉ ጥሪ አቅርበዋል። የድምፃዊ አብርሃም በላይነህ ፍቅረኛ ነች የተባለችውና ከሶስተኛ ፎቅ ወድቃ ህይወቷ ያለፈው የዶክተር ቤዛ ተዋበ የአስከሬን ምርመራ ውጤት ማብራሪያ እንዲቀርብበት ታዘዘ። ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ድምፃዊ አብርሃም በላይነህ ሻላይ ከአንድ ወር በፊት ከሶስተኛ ፎቅ ወድቃ ህይወቷ አልፏል በተባለችው ዶክተር ቤዛ ተዋበ ሞት ምክንያት በቁጥጥር ስር ውሎ ለአራተኛ ጊዜ ፍርድ ቤት ቀርበዋል። ከዚህ በፊት ማለትም በሰኔ 1 ቀን በነበረ ቀጠሮ ሟች ወድቃ ነው ወይስ ተገፍትራ የሚለውን ጉዳይ ለማጣራት የአስከሬን ምርመራ ውጤት በባለሙያ ማብራሪያ ለማሰጠት ተጨማሪ ጊዜ እንዲሰጠው ፖሊስ ጠይቆ እንደነበር መዘገባችን ይታወሳል። የተጠርጣሪ ጠበቃ ገመቹ መረራ በበኩላቸው ሟች ራሷን ለማጥፋት ያደረገችው ድርጊት መሆኑ እየታወቀ ምንም የማያውቀው ተጠርጣሪን አስሮ ተጨማሪ ጊዜ መጠየቁ አግባብ አይደለም ሲሉ ተከራክረው ነበር። ፍርድ ቤቱም ለፖሊስ የአስከሬን ምርመራ ውጤት ማብራሪያ ለማቅረብና ተጨማሪ ምርመራ ለማከናወን ከጠየቀው 14 ቀን ውስጥ የ12 ቀን ጊዜ መፍቀዱ ይታወቃል። ይሁንና በትናንትናው ዕለት በነበረ ቀጠሮ መርማሪ ፖሊስ የአስከሬን ምርመራ ውጤትን ማብራሪያ የሚሰጠው ዶክተር ደቡብ ክልል የሄደ መሆኑን ጠቅሶ ዶክተሩ መጥቶ ማብራሪያ እስኪያቀርብ ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን ጠይቆ ነበር። የተጠርጣሪ ጠበቃ ገመቹ መረራ ፖሊስ ባለፈው ቀጠሮ ተጠርጣሪዋን የአስከሬን ምርመራ ውጤት ማብራሪያ ለማቅረብ ተጨማሪ ጊዜ ጠይቆ እንደነበር አስታውሰዋል። በዚህ መልኩ ፖሊስ በተሰጠው ጊዜ ምንም የምርመራ ስራ ሳይሰራ ተመሳሳይ ጥያቄ ማቅረቡ አግባብ አይደለም ሲሉም ተቃውመዋል። ፍርድ ቤቱም የምርመራ መዝገቡ እንዲመለከትላቸው ጠይቀዋል። የጊዜ ቀጠሮ ችሎቱ የምርመራ መዝገቡን ተመልክቶ ትዕዛዝ ለመስጠት ለዛሬ በይደር በቀጠረው ቀጠሮ መሰረት መዝገቡን ተመልክቷል። የአስከሬን ምርመራ ውጤት ማብራሪያው ከቀጠሮ በፊት ፖሊስ እንዲያቀርብም አዟል። ምርመራው ተጠናቆ እንዲቀርብም የ10 ቀን ተጨማሪ ጊዜ ለፖሊስ ፍርድ ቤቱ ፈቅዷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።